የቤት ምግብ ናፍቆሃል። ያለ ሴት መኖር መቼም ከባድ ነው።
ምነው ሴት የለውም ብለሽ ነው እንዴ የምታስቢው?
ያው እንግዲህ ኑሪ ነግሮኝ ነው።
ኑሪን ስለ እኔ ጠይቀሽው ነው?
ችግር አለው እንዴ?
አይ ገርሞኝ ነው። ምንድን ነው ሀሳብሽ?
እንደ ሰው ልትሆኚ አማርሽ። ጥሩ ሰው ለመምሰል እየሞከርሽ ነው።
ወይ አንቺ ደግሞ አሁን ምን ልታደርግ ነው የመጣሽው? ያለ አንቺ በጣም ሰላም ተሰምቶኝ ነበር። ይቅርታ፣ እቺ በጣም የምታስጠላኝ የወንድሜ ልጅ ነች። ጋጠ ወጥ ናት። አልተሳካላትም። ሙዳችንን አላበላሸችውም።
ወደ ዋናው ሀሳባችን እንመለስ። ምንድን ነው ሀሳብሽ አልኩሽ?
ምን ያስቸኩልሃል? ሮጠ ልትሄድ የተዘጋጀ ትመስላለህ። መጀመሪያ እራት እንብላ፣ ከዛ በኋላ በደንብ እናወራለን። አይሻልም?
የት ነው ደግሞ?
እንዴት እንደማስታውሰው አላውቅም። ፊቱ ላይ ጭንብል አድርጎ ነበር።
ሰዎች ስልክ ቁጥር እኮ አለኝ። ለምን አንደውልለትም?
ሄሎ ሄሎ፣
እንዴ ሰውየው ፊት ለፊታችን ነው ያለው። አያችሁት?
ሄሎ፣ አይሰማም?
ውይ ውይ ውይ!
እንደንስ እ?
ሰዎች ማን ነው መደነስ የሚፈልገው? እሺ እኔ ልንቀሳቀስ በቃ። ይህን ያዘ። መደነስ ትፈልጋለህ?
ምን?
መደነስ መደነስ።
ዞር በል እባክህ።
መደነስ አምሮኛል። ና እንጀምር። ዳንስ ዳንስ ዳንስ። ዳንስ።
በጣም ጎበዝ፣ ጥሩ ዳንስ ነበር።
በትክክል።
በሉ ይህን ሰውዬ እንዲነሳ እናግዘው፣ ካልሆነ አይነሳም።
እሺ በልና ስማ፣ ተነስ ተነስ።
ስለ ረበሽን ይቅርታ። በሉ ቀጥሉ።
እሺ ቀጥሉ፣ ደንሱ።
አደርክ ማሬ?
እንዴት አደርሽ?
አሁኑኑ የሚደርስ አሪፍ ቁርስ እሰራላለሁ።
እስኪ ንገሪኝ፣ ከትላንት ጀምሮ ምንድን ነው ልትነግሪኝ ያልቻልሽው ነገር?
ስለ ስራ ላወራ ፈልጌ ነበር። ከዛ ነገሮች በሙሉ ወዳልታሰበ መንገድ ሄዱ። በአንተ ተሳብኩኝ።
አሁን ከዛ ውጪ የምትፈልጊውን በግልጽ ተናገሪ።
እሺ፣ ኤርታን መሞት አለበት።
አብደሻል እንዴ?
እሱ በጭራሽ አያስፈልገንም። ትሰማኛለህ? እጹን አንተ ታመርታለህ።
እሱን በመግደል ይህንን የምትፈልጊውን ገቢሽን ለማሳደግ ነው ወይስ ሌላ ምክንያት አለሽ?
ስለ ኤርታንና ቱላይ ግንኙነት ታውቃለህ አይደል? እሱ እያለ ቱላይን መንካት አልችልም። እሱ ከሞተ ግን
እንደዛ እንኳን ማለት አልነበረብሽም። ከመሬት ተነስቼ እኔ ሰው ልገል አልችልም። ኤርታንንም ቢሆን።
እሺ፣ ስለዚህ እንደዚህ ማድረግ እንችላለን። ያለ እሱ እውቅና ሁለታችን ብቻ እጹን መሸጥ እንጀምር። ምን ያህል እንደምናመርት አያውቅም ማለት ነው።
መግለጫውን የማቀርበው እኔ ነኝ።
አንተ ሪፖርቱን አዘጋጅ ሰይፊ። 50 ኪሎ እንጂ 100 እንደማናመርት ንገረው። የእኛ ትርፍ ይጨምራል፣ ገንዘባችንን እናገኛለን። ከዛ ኤርታን ይህንን አያውቅም ማለት ነው። እኔ እናንተ አደግን ማለት ነው። አይሻልም? እንደዛ ይሻላል። እሺ አልክ ማለት ነው።
ስሚኝ አንቺ።
እረፍት የሚሰጥሽና ያሳለፍሽውን ነገር የሚያስረሳሽ ነገር
ምንድን ነው?
ቦንሳይ ነው። አቤት።
ታዲያስ ቤርኬ ቱላይ ነኝ። አስታወስከኝ? ባለፈው ዕለት ተዋውቀን ነበር።
አዎ አስታወስኩሽ።
ባለፈው የሰጠኸኝን ነገር ታገኝልኛለህ? ዛሬ አስፈልጎኝ ነበር።
እሺ፣ ግን አሁን በነፃ አይሆንም። እሺ።
ገንዘቡ ችግር የለውም፣ መግዛት እፈልጋለሁ።
ስሙ፣ ይኸውላችሁ የሌላ ዓለም ፍጡሮች መሀላችን አሉ። ሁላችንም እንሞታለን። አሁን ማምለጥ አለብን።
አንተ ነው ካላወራህ የምትሞተው። እሺ፣ ለምንድን ነው ልጆችን ያፈንካቸው? ተናገር።
ምን የሚያስቅ ጋዝ ነው አይደል? እኔ ላይ በፍጹም አይሰራም። ክፈተው፣ በጣም ደስ ይላል። ክፈተው፣ ክፈተው፣ ክፈተው፣
እሺ፣
በላ ክፈተው። በጣም ደስ ይላል።
ተመልከቱ፣ ልጆችን የት ነው የወሰድካቸው? የት ነው የወሰድካቸው ልጆችን? ተናገር።
መዝናኛ ፓርክ። ና። መዝናኛ ፓርክ። ና።
ሰውየው የሚናገር አይደለም።
የእሳት ጋዙ ሁሉንም ሰው እንደሚያናግር ነግሬህ ነበር፣ ታስታውሳለህ? አየህ፣ በጣም አዝናናህ።
ሁሉንም ሰው አይደለም፣ ከሰው ወደ ሰው ይለያያል ብዬ ነበር። እሱን አታስታውስም እንዴ አንተ ደነዝ? ሰራት የት አለ?
መርቭ ደውላ ኡሙት ትምህርት ቤት እንድሄድ ፈልጋ ነበር። ችግር አለ አለች።
አሁን እሱን እርሳው። ይህን ሰውዬ ምን ልናደርገው ነው? እንዴት ነው የምናስወራው? ልጆቹ የት እንዳሉ ማወቅ አለብን። የሆነ ሌላ መንገድ መዘየድ ይኖርብናል።
አላውቅም። ለማንኛውም አይነት ሀሳብ ክፍት ነኝ እኔ በቃ።
ምን ተፈጠረ? ምንድን ነው ችግሩ?
እሙት ሴት ልጅ ሳመ።
በኃይል ነው?
አይ።
ምኗን ነው የሳማት?
ጉንጯ ላይ ነው።
እና ምን ችግር አለው ቢስማት እንዴ?
9 ዓመቱ እኮ ነው ሰራት። ፌሳል ጉንጬ ላይ ሲስመኝ እንዴት ነበር የሆንከው? ቆይ ረሳኸው እንዴ?
አንድ አይነት ነገር ነው እንዴ?
ከእድሜው በጣም ፈጠነ።
የቀደመች ወፍ ቶሎ ምግብ ታገኛለች። ጥሩ ነዋ። በአባቱ ነው የወጣው።
አሁን ሰው ቢሰማ ባለጌ ነው የምትመስላቸው። ሰራት።
ግን ያንቺን ልብ ሰርቄያለሁ።
ልቤን ሰርቀሃል እንዴ? አረ የልብ ልብ ሰጠው። በልሽ እሱን ተወው፣ ሌላ ርዕስ ነው። የልጅቷ አባት አስተዳደሩ ቢሮ ቅሬታ አሰምቷል። እሙት በጊዜያዊ እገዳ እንዲቀጣ እያለ ነበር። አሁን አስተዳደሩ ቢሮ ነው ያለው። እንደ አባትነት እንድታዋራው ይፈልጋል።
የምን ቅጣት ነው ደግሞ? ልጆቹ እኮ ናቸው። እኔ እፈታዋለሁ፣ አታስቢ።
ሰራት እባክህ በትክክል አናግራቸው እሺ።
እሺ ውዴ፣ አታስቢ። በደንብ አናግረዋለሁ። ግድ የለም። ታዲያ ስላረፈድኩኝ ይቅርታ።
ችግር የለውም፣ አረፍ በል። ከአቶ አህመድ ጋር እየተነጋገርን ነበር።
ሚስቴ ነግራኛለች። ቅጣቱ አስፈላጊ አይመስለኝም። ሙትን እኔ ራሴ አናግሬ ጆሮውን እቆነጥጠዋለሁ።
አይ ጌታው፣ በፍጹም እንደዚህ አይደለም የሚሆነው። የሚመጣውን ቅጣት ተቀብሎ ያደረገው ነገር ትክክል እንዳልሆነ ማወቅና ሁለተኛ እንዳይለመደው መሆን አለበት። ቢያንስ ለአንድ ሳምንት ከትምህርት እንዲታገድ እፈልጋለሁ።
አንድ ሳምንት? ልጆች እኮ ናቸው። ምንድን ነው ይሄን አለ?
አይደለም፣ ትንሽም አይባልም።
ወንድሜ ብዙ አትጨነቅበት። እሙትን አናግረዋለሁ አልኩ እኮ።
ወንድሜ አትበለኝ ጌታው፣ አንጀቴን ለመብላት አትሞክር። ለልጅ ጥሩና መጥፎን አላስተማርክም። ይኸውልህ ጌታው፣ ግን እኔ ለልጅ በደንብ አድርጌ አስተምረዋለሁ። እሺ፣ አሳይሃለሁ። አዎ አስተምረዋለሁ።
አቶ አህመድ፣ ኢንስፔክተሩ መጥቷል። እንዳስገባው ትፈልጋለህ?
አይ እኔ እመጣለሁ። አንዴ ይቅርታ አድርጉልኝ፣ አናግሬው እመጣለሁ።
ተመልከተኝ ወንድሜ፣ አንድ ጥያቄ ብቻ ጠይቃለሁ። ቅሬታህን ትተዋዋለህ?
አይሆንም፣
ምን አልከኝ? አልሰማሁም።
አይሆንም፣ አይሆንም።
ተመልከተኝ ወንድም፣ በክብር ላናግርህ ሞክሬ ነበረ፣ ግን ሊሆን አልቻለም። ምክንያቱም ስርዓት ለአንተ አንገት ላይ ገመድ ማሰር ይመስልሃል አይደለም? ስማ፣ ቅሬታህን ካልተውኩ የሰንደቅ ዓላማው መስቀያ ላይ ነው የምሰቅልህ። ከዚህ በፊት አድርጌው ስለማውቅ አያረገውም እንዳትል የመጨረሻ ማስጠንቀቂያ ነው። እሺ?
እሺ፣ እባክህ ተረጋጋ።
ይሄ በጣም የተረጋጋሁበት ሰዓት ነው። ልጄ ተሳስቶ ከሆነ ራሴው ቀጠዋለሁ። አንተ አይደለህም ቅጣት የምታስተምረኝ። አሁን ለአስተዳዳሪው ቅሬታህን እንደተውከው ትነግረዋለህ። እሺ፣ ያልኩህን ታደርጋለህ። ካልሆነ ግን ድጋሚ አንቅሃለሁ። እሺ?
እሺ።
እሺ።
ምን ተፈጠረ? ደህና ነህ?
የወንበሩ ተሽከርካሪ ተሰብሯል፣ ወደ ኋላ ወደቀ። በል ተነስ፣ በል ተነስ። አይዞህ ደህና ነህ። ተጠንቀቅ። እንደዚህ አይነት ተሽከርካሪ ወንበሮች አደገኛ ናቸው። እግርህን ሊሰብሩ ሁሉ ይችላሉ።
ደህና ነኝ። ያው እንግዲህ ከአቶ ሰራት ጋር አውርቼ ነበር። ቅሬቴን መተው ፈልጋለሁ።
እውነትህን ነው። ለአንድ ሰዓት ሙሉ ለአልቃሽ ሳረዳ ቆይቼ ነበራ።
ያው ለሁሉም ሰው የተለያየ መግባቢያ ቋንቋ አለው።
እንዴት ነሽ የኔ ቆንጆ? ጃኬትሽን ቆልፊው። እሺ፣ እንዴት ሆንክ? ምን ተፈጠረ?
እንደ አዋቂ ሰው ተነጋገርን። እኛ ችግሩን ፈታነው። አቶ አህመድ ቅሬታውን ትቶታል።
በጣም አመሰግናለሁ። እሙትን አናግሬዋለሁ። ሁለተኛ እንደዚህ አይነት ነገር አያደርግም።
ነይ የኔ ልጅ።
እሙት ጓደኛ ሳትሄድ አንዴ ሳማት እንጂ። በል ሳትሄድ ሂድና ሳማት። በላ ልጄ፣ ለምን አልስማትም?
እሺ በቃ ቻው።
የኔ ውድ ሂድና መኪና ውስጥ ጠብቀኝ፣ መጣው። ሰራት፣ እውነቱን ንገረኝ። ሰውየው ምንድን ነው ያደረግከው?
ምንም አላደረኩትም ውዴ። አንቺ እንዳልሽኝ በስርዓት አወራን። በቃ ሌላ ነገር የለም።
አዎ እንዳናገርከው ምንም አልጠራጠርም።
ለዚህ አይደል የጠራሽኝ? ችግሩን ፈታሁት።
እንደዚህ ነው የምትፈታው? እሙት ጥፋት እንዳጠፋ ማወቅ አለበት። እሺ ሰራት፣ ለአባቷ ለማሳየት ስትል ብቻ ልጅቷ እንዲስማት አደረግክ።
መርፍ፣ ምንድነው ችግሩ? እኛስ ይህንን አላሳለፍንም እንዴ?
ቆይ ሰራት፣ ሴት ልጅ ብትኖረ እንደዚህ ታደርግ ነበር? የሆነ ሰው ቢስማ ምን ታደርጋለህ? እርግጠኛ ነኝ ዝም አትልም።
አሀ፣ አገጭ ነው የምሰብረው።
ልጅ ግን ወንድ ስለሆነ አሳምከው።
የዚህ ዓለም ህግ ነው ያ።
ሰዎች አንተ ወንድ ልጅ ስላለ እድለኛ ናቸው። ሴት ልጅ ብትኖር ሰውን ሁሉ ትቀጣ ነበር።
አየሽ፣ በደንብ ታውቀኛለሽ። ግቢ የኔ ፍቅር።
ስማ፣ ትዕግስቴን እየተፈታተንከው ነው። ልጆቹ የት አሉ? የት ወሰድካቸው? የት እንዳሉ ተናገር፣ ተናገር፣ ተናገር።
ደዳይሌ ከሞተ እኮ ምንም ነገር አይነግረንም። አታውቅም?
ጥሩ ፖሊስ እና መጥፎ ፖሊስ እየተጫወታችሁ ነው እንዴ? ሌላ ማታለያ የላችሁም? ይሄ ብቻ ነው? ሌላ የላችሁም?
አይ ታያለህ፣ ጭንቅላትን እንደ ሎሚ ነው የምጨምቀው። አንተ ደደብ፣ በሰከንድ ነው ጸጥ የማደርግ። ብትናገር ይሻላል። እሺ።
ምን ሆኖ ነው? ምንድን ነው ያልከው ግን?
ምን አልኩኝ?
ምን ሎሚ?
አሃ ሰማህ አይደለ ሰውዬ? ሎሚ መጥቷል እየተባለ ነው። ቶሎ ብትናገር ይሻላል።
ተው ተውኝ፣ ተውኝ፣ ተውኝ! ውሰዱኝ፣ ውሰዱኝ፣ ውሰዱኝ!
አሃ ሰማህ አይደለ ሰውዬ? ሎሚ መጥቷል እየተባለ ነው። ቶሎ ብትናገር ይሻላል።
ተው
የቫይታሚን ሲ ምንጩ መድኃኒት ነው።
አይ ተውኝ፣ ተውኝ፣ ውሰዱት፣ ውሰደው፣ ውሰደው። ተው፣ ተውኝ፣ ተውኝ፣ በእናትህ ተውኝ፣ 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 አልወድም። ተውኝ፣ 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 እባካችሁ ተውኝ፣
መቅመስ ትፈልጋለህ? እየው እየው፣ እንካ
ተውኝ፣ ተውኝ፣
በጣም ይጎመዝዛል።
እባክህ፣
ተናገር።
እባክህ፣ እባክህ ተው፣
ጠጣ።
እባክህ፣ እባክህ፣ እባክህ።
ስለዚህ ተናገራ። ልጆቹን የት አደረካቸው? ተናገር።
ስማ፣ እምቢ ካልክ ይህንን ሎሚ ጨምቄ ያስጠጣሃለሁ። ዝም በል።
ኤርታን፣ ኤርታን ነው፣ ኤርታን።
ኤርታን ከሁሉም ችግር ጀርባ ያለ ሰው ሌላማ ሊሆን ይችላል። በየትኛውም በኩል ብንሄድ የማናጣው ሰው።
ልጆችን ማገት ፈልጎ ነው። እባክህ።
ምንድን ነው ዓላማው? ምን እያደረገ ነው? መልስልኝ፣ መልስልኝ፣ መልስልኝ።
የሳይበር ጥቃት ሊያደርጉ ነው፣ ግን ምን እንደሆነ አላውቅም። እውነቴን ነው፣ አላውቅም። እባካችሁ፣ እኔ ምንም አውቀው ነገር የለም።
እሺ፣ ልጆቹን የት ነው የወሰዳቸው? የት ነው ልጆቹን ያስቀመጣቸው አልኩ። ተናገር። እውነት የለውም አፍ ውስጥ ነው የምከተልሽ። ተናገር፣ ተናገር፣
ተው፣ ተው፣ ተው እባክህ።
ተናገራ።
ልጆቹን ለሰይፍ አድርሻቸዋለሁ። መኪና ውስጥ ገብተው ነበር። ቦይኮዝ ውስጥ ያረጀ ህንፃ ከአንድ የሆስፒታል ህንፃ ጀርባ አለ።
እሺ፣ ቀጥል፣ ቀጥል።
ሌላ ምንም አላውቅም። ይኸው ነው፣ ይህን ነው የማውቀው። ሌላ የማውቀው ነገር የለም። ሌላ ምንም አላውቅም። እባካችሁ። አይ!
እሺ ልጆች፣ አሁን ችሎታችሁን የምታሳዩበት ጊዜ ደርሷል። አታልቅስ እንጂ ባለ አራት አይን።
እማዬ በጣም ተጨንቃለች። በአንድ ሰዓት ውስጥ መደወል አለብኝ።
እማዬ፣ በዚህ ዕድሜህም እናትህን ትፈልጋለህ እንዴ? ተመልከተኝ፣ እየኝ። እናትህን ድጋሚ ማየት ትፈልጋለህ?
አዎ።
ስለዚህ እኔ የምልህን አድርግ፣ ካልሆነ አንጀትህን ነው መዘረግፈው። ወረቀቱ ላይ የተጻፈውን የእነዚህን ሶስት ባንኮች ስም ታያለህ።
የእነዚህን የሶስት ባንኮች የደህንነት system ሰርስራችሁ ትገባላችሁ።
ከእያንዳንዱ ሂሳብ
10 ሊሬ ብቻ ትወስዳላችሁ።
ከዛ ወደ ተጻፈላችሁ ሂሳብ ቁጥር ትልኩታላችሁ። የኔ account ውስጥ።
ያንተን ሂሳብ ያገኙታል።
ይሄኛውን አይችሉም፣ ምክንያቱም ቱርክ ውስጥ ያለ ሂሳብ አይደለም።
የእነዚህም ባንኮች ደህንነት መሰርሰር ቀላል አይደለም።
ኧረ እባክህ፣ ቀላል ቢመስለኝማ ኖሮ ለምን እናንተን አስመጣለሁ? ራሴው ሰራው ነበር። አሁኑኑ ጀምሩ፣ ጊዜ ማጥፋት አያስፈልግም።
ትሰሙኛላችሁ?
ጀምሩ አልኩ እኮ፣ አትሰሙም እንዴ? ፍጥነት!
እሺ፣ ለምንድን ነው ልጆችን ያፈኑት?
የሳይበር ጥቃት እንዲፈጽሙ እያደራጃቸው ነው። ኤርታን የሆነ ነገር ሊያደርግ ነው።
ኤርታን?
አልነገርኩም? ኤርታን ልጆቹን አግቷል እኮ።
ለምንድን ነው መጀመሪያ ላይ ምርጡን ዜና ያልነገርከኝ ዶክተር?
እኔ እንጃ።
ይዘህ መጣህ?
አዎ፣
ጥለው እዚህ መምጣት አያስፈልግሽም። ከጠየቅሽኝ ይዤልሽ እመጣለሁ።
ሄሎ፣
ወይዘሮ ሲሚሌ፣ እኔ ነኝ በርኬ።
እንዴት እየሆነ ነው? ከቱላይ ጋር ግንኙነት መመስረት ጀመራችሁ?
ከዛም አልፌያለሁ። ደውላ ትጠይቃኛለች። ከአጭር ጊዜ በፊት ነበር የሰጠኋት።
መርዘኛውን እጽ ነው አይደል የሰጠሃት?
አዎ፣ ይህ ኃይለኛው ነገር ነው። ካበዛችሁ ሊገላት ሁሉ ይችላል። በጣም ከባድ ነገር ነው።
እዚህ ላይ ብዙም ግራ እንዳትጋባ። ከጠየቀችን የምትሸጥላት፣ ካልሆነ ገንዘብ አልሰጥህም ማለት ነው።
እሺ፣ ውሳኔው ያንቺ ነው።
እንደዛ ነው የሚሰራው ቱላይ። ፍቅረኛሽ በሚሸጠው መርዝ ነው የምገልሽ ማለት ነው።
እርግጠኛ ነህ ቦታው ይሄ ነው?
አዎ ወንድሜ፣ እርግጠኛ ነኝ።
አለቃ፣ እንግዳ ሰው መጥቷል።
ምን? ማን እንደገና መጣ? ድንገት የሚከሰት የሆነ አነፍናፊ ውሻ ነገር ነህ።
ጀነራልን የገደሉት ሰዎች ናቸው። እነሱ ናቸው።
እነዚህ ናቸው ችግር ፈጣሪዎቹ። ላይኛው ፎቅ ላይ ሰው ላክ፣ ፍጠን። ግን ከርቀት እንዳይተኩሱ በላቸው። እነዚህ ውሾች በአብዛኛው እድለኛ ናቸው። ልክ እንደ ዶሮ በእጃችሁ ነው ሄዳችሁ ማነቅ ያለባችሁ። ሂዱ፣ ቶሎ በሉ እንዳይመልጧችሁ። ፍጠኑ፣ ሂዱ።
ሰዎች ከዚህ ምንም አይወጣም። እንሂድ በሉ። ዳዳይሊ።
ሰራት።
ደህና ነህ?
ደህና ነኝ።
ና ና ወደዚህ። የወዲያኛውን ዓለም ሰላም በልልኝ።
እናንተ ውሾች ገደል ግቡ።
ብዙ ናቸው። መሄድ አለብን።
መኪና ውስጥ መግባት አለብን። በሊድ እናንተ ስራችሁን ስሩ፣ እንዳታቋርጡ።
ያ ፍንዳታ ምንድን ነው?
ምንም፣ ከፈንጁ ላይ ቁልፉን አንስቼው ነው። ከዛ ፈነዳ። ምን ሆንክ?
ኃይለኛ ምት ተመትቼ ነው እባክህ።
እንኳን ተቀላቀልከን። ሳንመታ አንሰራም። እሺ።
ሳይንጎዝ እየደወለ ነው።
ሰዎች ሶስት ባንኮች በሰርሳሪዎች ከአጭር ጊዜ በፊት ነው ጥቃት የደረሰባቸው። የባንክ ሂሳቦችን ባዶ እያደረጉ።
ሰርሳሪዎቹን ያገተው?
አዎ።
ልጆቹ የሉም እንዴ?
አውቃለሁ። እሱን ነው የምላችሁ። አንደኛው ምልክቶችን ትቶልኝ እየሄደ ነው ያለው። አሁን የኮምፒውተሮችን ምልክት መከታተልና ሲስተሙ ጋር መገናኘት እችላለሁ።
እሺ፣ የት ናቸው ግን?
ከስር ናቸው። አሁን ካላችሁበት ህንጻ ወጥተዋል።
ግን እንዴት?
እሱን እርሳው። ምልክቱን እልክላችኋለሁ። ተከተሉት።
በሉ እንሂድ።
አሁን ስንት ሆነ?
68 ሚሊዮን።
100 ሚሊዮን ለመድረስ ስንት ጊዜ ይፈጃል?
10 ደቂቃ ያስፈልጋል።
በጣም ጥሩ። ጎበዝ እኮ ነህ ጎበዝ። Hello ሰይፌ፣ አዳምጥ። አንድ ነገር ልጠይቅህ ነበር።
ከፊት ባለው መታጠፊያ ታጥፈዋል።
እሺ፣ እነሱ ላይ ለመድረስ መሞከር አለብን።
አሁን 100 ሚሊዮን ገብቷል።
100 ሚሊዮን፣ 100 ሚሊዮን። እሺ፣ አሁን መንገብገብ አያስፈልግም። እሺ፣ ሲስተሙን አጥፋው። እሺ፣ ትሰማኛለህ? ጀልባ ማቆሚያው ጋር እንሄዳለን። እሺ ልጆች፣ ለነበረን ቆይታ በጣም አመሰግናለሁ። በተለይ ደግሞ አንተ ባለ አራት አይኑን ማመስገን እፈልጋለሁ። ግን አሁን ከዚህ ወዲያ አታስፈልጉኝም። ግደላቸውና ኮምፒውተሩን ጣለው። እሺ፣ ማናቸውም እንዳይተርፉ። እሺ ልጆች፣ ለነበረን ቆይታ በጣም አመሰግናለሁ። በተለይ ደግሞ አንተ ባለ አራት አይኑን ማመስገን እፈልጋለሁ። ግን አሁን ከዚህ ወዲያ አታስፈልጉኝም። ግደላቸውና ኮምፒውተሩን ጣለው። እሺ፣ ማናቸውም እንዳይተርፉ።
ኑ ውጡ፣ ቶሎ በሉ።
ልጆቹን አንተ አምጣቸው።
አቁሙ! እኛ ነን፣ እኛ ነን።
እሺ ተረጋጉ፣ ተረጋጉ፣ አይዞህ፣ ተረጋጋ፣ ተረጋጋ። በቃ
ሰዎች፣ ሁሉም ሰው ደህና ነው አይደለም?
ምንም አይደለም። ተርፋችኋል አልኩህ። በቃ ዝም በል፣ አታልቅስ።
ኤርታን፣ አሁን በግላጭ ተገኝተሃል።
እሱን ብዙ ጊዜ ብለኸው ነበረ። ስርዓት ግን እንዴት አገኘኸኝ?
መጥፎ ጠረንህን ተከትዬ መጣሁ።
ስርዓት፣ ሁሉም ነገርህ ደህና ነው፣ ግን አንድ ቀን ትገኛለህ።
ጅብ። አመለጠኝ። ኤርታን ከእጅ አመለጠኝ። ምን ያህል ነው የሰረቀው?
ጥሩ ዜና አለን ሰራት።
ምን?
ራስህ ንገረው በል።
አባዬ 100 ሚሊዮን እኮ ነው። 100 ሚሊዮን አይገባህም እንዴ? ምን ማለት ነው? ዜሮ ገንዘብ የሴት አለ።
ምን እየሆነ ነው ኤርታን?
አባዬ 100 ሚሊዮን እኮ ሂሳቤ ውስጥ አስገብተው ነበር፣ በዓይኔ አይቻለሁ። አንተ አራት አይን ገንዘቡ የት አለ?
አራት አይን ብለህ መጥራት አልነበረብህም።
ምንድን ነው ያደረግከው?
እንዴት ነው ያደረግከው? ገንዘብ የት አለ?
ማየት የምትፈልገውን ብቻ ነው ያሳየው። ኢንተርኔት ላይ የምታየውን ነገር ሁሉ አትመን እሺ? አንተ ጅል።
ቆይ አንተ ውሻ የማላገኝ መስሎ ነው አይደለም?
ብታገኘኝም እንኳን ከኔ ጋር መሳፈጥ አትችልም። በጣም ጠንካራ የሆኑ ጓደኞች አሉኝ። ማየት ትፈልጋለህ እንዴ? እያቸው እስቲ።
Surprise!
ተንበልበል እንግዲህ ኤርታን።